ሱዳን ምክትል ፕሬዝዳንት ሪክ ማቻር ጋር ጥብቅ ግንኙነት ያለው የታጠቀ ቡድን በሰሜናዊ የሀገሪቱ ክፍል የሚገኝ የጦር ሰፈር መውረሩን ተከትሎ የመንግስቱ ወታደሮች ዛሬ በዋና ከተማዋ ጁባ የሚገኘውን የምክትል ፕሬዝዳንቱን መኖሪያ ቤት ከበዋል። በርካታ አጋሮቻቸውም በቁጥጥር ስር ውለዋል። ለማቻር ታማኝ የነበሩ የጦሩ ምክትል አዛዥ ጀነራል ጋብርኤል ዱፕላም በሰሜኑ ግዛት ከተከሰተው ግጭት ጋር በተያያዘ ትላንት ማክሰኞ በቁጥጥር ስር የዋሉ ሲሆን፣ በተመሳሳይ የማቻር አጋሩ የነዳጅ ዘይት ሚኒስትር ፑት ካንግ ቾል ከጠባቂዎቻቸውና ከቤተሰቦቻቸው ጋር ዛሬ ረቡዕ በቁጥጥር ስር ውለዋል። የታሰሩበት ምክንያት ግን እስካሁን አልተገለጸም። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2018 የተደረሰውን ስምምነት እስካሁን ሙሉ ለሙሉ ተግባራዊ ያላደረገች ሲሆን፣ ባለፈው ዓመት ሊካሄድ የነበረው ምርጫም በገንዘብ እጦት ምክንያት ለ2 ዓመት ተራዝሟል። ጀርመን ለሩዋንዳ የምትሰጠውን አዲስ የልማት እርዳታ ማቆሟንና ቃል የገባቻቸውን ድጋፎችም እየገመገመች መሆኑን ዛሬ ረቡዕ አስታውቃለች። ጀርመን እርምጃውን የወሰደችው ሩዋንዳ በጎረቤቷ ዲሞክራቲክ ሪፐብሊክ ኮንጎ በሚካሄደው ግጭት ውስጥ ላላት ሚና ምላሽ ለመስጠት ነው። ኮንጎ የተባበሩት መንግስታት ድርጅት ባለሙያዎችና የምዕራብ ሀያላን ሀገሮች ሩዋንዳን አማጺውን ቡድን ትደግፋለች በማለት ይከሷታል። ክሱን የምትቃወመው ሩዋንዳ በበኩሏ በኮንጎ የቱትሲ ተወላጆችን ለመጨፍጨፍና በሩዋንዳ ስጋት ለመፍጠር ከሚንቀሳቀሱ ሁቲ ታጣቂዎች ራሷን እየተከላከለች እንደሆነ ትገልጻለች። የሩዋንዳ የውጭ ጉዳይ ሚኒስትር የጀርመን ውሳኔ የተሳሳተና አሉታዊ ውጤት የሚያስከትል ነው ሲል ምላሽ ሰጥቷል። ሚኒስቴር መስሪያ ቤቱ ባወጣው መግለጫ በቀጠናው በተደጋጋሚ ለሚከሰቱ አለመረጋጋቶች ታሪካዊ ኃላፊነት የሚሸከሙ እንደ ጀርመን ያሉ ሀገራት ለአንድ ወገን ያደላ አስገዳጅ እርምጃ ከመተግበር የተሻለ ማወቅ ነበረባቸው ብሏል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። የአረብ መሪዎች የግብፅን 53 ቢሊዮን ዶላር የሚፈጅ ጋዛን መልሶ የመገንባት እቅድ ማክሰኞ ዕለት አጽድቀዋል። እቅዱ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ለግዛቱ ካወጡት እቅድ በተቃራኒ ፍልስጤማውያን ከአካባቢያቸው እንዳይፈናቀሉ ማድረግ የሚያስችል ነው። በግብጽ አስተናጋጅነት በተደረገው ስብሰባ ላይ የተባበሩት አረብ ኤምሬትስ ምክትል ፕሬዚዳንት፣ የካታር አሚር እና የሳውዲ አረቢያ የውጭ ጉዳይ ሚኒስትር ተገኝተዋል። በስብሰባው ወቅት ሲሲ ትራምፕ ጋዛን መልሶ ለመገንባት ላደረጉት ጥረት አመስግነው ግብጽ ያቀረበችው እቅድ ግዛቱን በጊዜያዊነት የሚመራ የአስተዳደር አካልንም ያካተተ መሆኑን አመልክተዋል። ዩናይትድ ስቴትስ በአሸባሪነት የፈረጀችው ሐማስ እቅዱን የተቀበለው ሲሆን እስራኤል ግን ነቀፌታ ሰንዝራለች። የእስራኤል የውጭ ጉዳይ ሚኒስትር ባወጣው መግለጫ የአረብ ሀገራት ጉባኤ ያጸደቀው እቅድ ሐማስ እንደ አውሮፓውያን አቆጣጠር ጥቅምት 7 2023 ያደረሰውን ጥቃት ተከትሎ ያለውን ተጨባጭ ሁኔታ ከግምት ውስጥ ያስገባ አይደለም ብሏል። በመጨረሻ ቻይና የአየር ንብረት ለውጥን ለመዋጋት የሚያስችሏትን ፕሮጀክቶች እንደምታዘጋጅ ዛሬ ረቡዕ አስታውቃለች። ፕሮጀክቶቹ እንደ አውሮፓውያን አቆጣጠር ከ2030 አስቀድማ የካርበን ዳይኦክሳይድ የጋዝ ልቀቷን መጠን በመገደብ በ2060 ደግሞ ከካርበን ልቀት ነጻ የሚያደርጋት መሆኑን አመልክታለች። ሙቀት አማቂ ጋዞችን በብዛት ወደ አየር በመልቀቅ ከዓለም ቀዳሚ የሆነችው ቻይና በባህር ዳርቻዎች ላይ አዳዲስ የንፋስ ኃይል ማመንጫዎችን እንደምታለማና በበረሃማ አካባቢዎች አዳዲስ የኃይል መሰረተ ልማቶችን እንደምትገነባ የሀገሪቱ የኢኮኖሚ እቅድ አውጪ ኮሚሽን ባወጣው ሪፖርት አስታውቋል። ሆኖም የሀገሪቱ የድንጋይ ከሰል ቁልፍ የኃይል ምንጭ ሆኖ እንደሚቀጥል ያመለከተው ሪፖርቱ የካርበን ልቀትን ለመቀነስ የሚረዱ ቴክኖሎጂዎችን እያቀደች ባለችበት ወቅትም በዚህ ዓመት የድንጋይ ከሰል ምርትና አቅርቦቷን ማሳደጓን እንደምትቀጥል ገልጿል። አድማጮችና ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ለቀሪዎቹ መሰናዶች ወደ ጽዮን ልመልሳችሁ።
የምሽቱን ጉባኤ ሲከታተል የቆየው ዘጋቢያችን እንግዱ ወልዴ አሁን ዘገባ ሊያደርሰን በመስመራችን ላይ ይገኛል። እንግዱ፣ እንደምናመሸህ።
እንደምናመሸሽ ጽዮን።
እንግዲህ ትላንት ከተነሱት ዋና ዋና ጉዳዮች ልታጋራን ነው በመስመር ላይ የመጣኸውና እስቲ በቀጥታ ወደዛው ልውሰድህ። ምን ነበር የትላንቱ ንግግር ቁልፍና አንኳር ጉዳይ?
በጣም ጥሩ። እንግዲህ የትናንቱ ንግግር በተለምዶ State of the Union የሚባለው አይደለም። ይሄ በቅርብ ታሪክ ውስጥ የተጀመረ ነው። State of the Union በአሜሪካ ሕገ መንግስትም ፕሬዚደንቱ አልፎ አልፎ እየመጡ ለምክር ቤቱ ንግግር ገለጻ እንዲያደርጉ፣ የሀገሪቱ ሁኔታ እንዲያስረዱ ይጠይቃል ሕገ መንግስቱ። ይሄኛው ግን በቅርብ ጊዜ ይመስለኛል በሬገን ጊዜ የተጀመረ ነው። ትራምፕ በጣም ለረጅም ደቂቃዎች ነው ወይም ከ1 ሰዓት ከ40 ደቂቃ አካባቢ ነው ንግግር ያደረጉት። አንድ ፕሬዚዳንት ለምክር ቤቱ ረጅም ንግግር ሲያደርግ የትናንቱ የመጀመሪያው እንደሆነ በመነገር ላይ ነው። ይህ ቅድም እንደጠቀስኩት ከ State of the Union የተለየ ነው። የንግግር በተለየ ሁኔታ የሚታይ ነው። በምሽቱ ንግግር ትራምፕ ንግግር በሚያሰሙበት ወቅት ዲሞክራቶች ተቃውሞ ሲያሰሙ አምሽተዋል። በተለይም የቴክሳሱ የተወካዮች ምክር ቤት አባል አል ግሪን በተደጋጋሚ ድምጻቸውን በማሰማታቸው የምክር ቤቱ አፈ ጉባኤ ተደጋጋሚ ማስጠንቀቂያ ሰጥተው በኋላም የምክር ቤቱን ስነ ስርዓት ሕግ በመጥቀስ ከምክር ቤቱ በጸጥታ ኃይሎች እንዲወጡ አድርገዋል። ሌሎችም የዲሞክራቲክ አባላት በምልክት በማሳየትና በድምፅ ሲቃወሙ ነው ያመሹት። የአሜሪካ ፕሬዚዳንቶች በተለምዶ በምክር ቤቱ ንግግር ሲያደርጉ ፕሬዚዳንቱ ከየትኛውም ወገን ይሁን ድጋፍ ያደርጋሉ። የተቃዋሚ ፓርቲ አባላት ድጋፍ ያደርጋሉ በሚስማሙባቸው ጉዳዮች ላይ። ትናንት ምሽት ግን የሆነው ይሄ አይደለም። ሙሉ ለሙሉ በሚባል ደረጃ በተቃውሞ ያለቀበትና በተለይም በስተመጨረሻ ትረምፕ ንግግራቸውን በሚጨርሱበት ወቅት አንድም የዲሞክራቲክ አባል በቤቱ ነበር ለማለት ያስቸግራል እና በአጠቃላይ ስሜቱ ይመስላል።
እንግዱ ወደ ማጠቃለያው ሄድክ። በስብሰባው ላይ የተነሱት በንግግራቸው ትራምፕ በንግግራቸው ላይ ያነሷቸውን ጉዳዮች ንገረን። ምን ዳሰሱ?
ወደ ጉዳዮቹ በጣም ጥሩ እመጣለሁ። ዋናው ወይም በቅድሚያ ያነሱት የድንበር ጥበቃውን የተመለከተ ነው። ትራምፕ አስቸኳይ ጊዜ በማወጅ የአገሪቱን ሰራዊትና የድንበር ጦሩን በመጠቀም ድንበሩን እንደዘጉና በከፍተኛ ደረጃ ወደ ሀገር ውስጥ የሚገቡትን ፍልሰተኞች እርሳቸው ወረራ ብለው ነው የሚጠቅሱት። በሀገራቸው ላይ የተደረገ ወረራ እንደሆነ ነው የሚናገሩት። ያንን በከፍተኛ ደረጃ ማስቆማቸውን አስታውቀዋል። ሌላው ያነሱት ጉዳይ እና በቅርቡ ደግሞ ከፍተኛ ትኩረትን በማግኘት ያለው የመንግስት ሰራተኞችንና የመንግስት መስሪያ ቤቶችን ለመቀነስ የተነሱበት ስራ ነው። ትራምፕ ይህንን ጉዳይ በተመለከተ በምርጫ ዘመቻቸው ወቅትም ሲያነሱት ነበር። ይህንን ስራም እንዲያግዟቸው ባለሀብቱን ኢሎን ማስክ ለስራው መድበዋል። ኢሎን መስክም በምሽቱ ተገኝተው ነበር። ከፕሬዚደንቱም ሆነ ከሪፐብሊካን ፓርቲው አባላት ከፍተኛ ምስጋና ቀርቦላቸዋል። በኢላን መስክ የሚመራው ዶጅ የተባለው ቡድን በሺ የሚቆጠሩ ሰራተኞችን ከመንግስት መስሪያ ቤቶች እያባረረ ይገኛል። የማባረሩን ለማስቆምም የሚካሄደው የህግ ሙግት በመቀጠል ላይ ይገኛል። ትራምፕ በንግግራቸው ማንኛውም ፖሊሲያቸውን የሚቃወም ማንኛውንም የመንግስት ሰራተኛ እንደሚያባርሩ ተናግረዋል። በምሽቱ ሌላው የተነሳው ጉዳይ የታሪፍ ጉዳይ ነው። ትራምፕ አስተዳደራቸው ከአሜሪካ ጋር ንግድ ልውውጥ የሚያደርጉ ማንኛውም ሀገራት ላይ ታሪፍ መጣሉ ተገቢ እንደሆነ ተሟግተዋል። አሜሪካ ግን ሌሎቹ ሀገራት በአሜሪካ ላይ ከፍተኛ ታሪፍ ሲጭኑ አሜሪካ በቂ ታሪፍ እንደማትጭን፣ ያ ግን አሁን እንደሚቆም ተናግረዋል። ሀገራቱ በተለይም ሜክሲኮ
እንግዲህ እንደምታውቀው የተያዘው ሰዓታችን በጣም አጭር ነው እና ዘርዘር ያለ ዘገባዎችን ይዘን ተመልሰን እንመጣበታለን። እንደው ከዛ በፊት እንደ ማጠቃለያ ማጠር አድርገህ ለምሳሌ ሰሞኑን ከዩክሬን ጋር በተያያዘ የዋና መነጋገሪያ ሆኖ ሰንብቶ ነበር። እሱን በተመለከተ ያነሱት ነገር አለ ወይ? በሱ ብናጠቃልል
በጣም ጥሩ። ዩክሬንን በተመለከተ ጦርነቱን ለማስቆም እየሰሩ እንደሆነ ተናግረዋል። ይህን ደግሞ የተናገሩት ትናንትና ከትናንት በስቲያ ሰኞ ምሽት ማንኛውም ወታደራዊ ድጋፍ ለዩክሬን መስጠቱ እንደሚቆም ባስታወቁ ማግስት ነው። ባለፈው አርብ ደግሞ ባለፈው ሳምንት በዋይት ሀውስ የተፈጠረውን ኃይለ ቃልና ዘለፋ ከዩክሬኑ ፕሬዚደንት ዜሌንስኪ ጋር የተፈጠረውን ሁላችንም የምናስታውሰውን ነው። እብደቱን ማቆም አለብን፣ ግድያውን ማቆም አለብን፣ ትርጉም የሌለውን ጦርነት ማቆም አለብን ነው ያሉት። በስተመጨረሻ ግን አዲስ የተጠቀሱት ነገር ቢኖር ትራምፕ ትናንትና ንግግራቸው ከማድረጋቸው በፊት ደብዳቤ እንደተቀበሉ፣ ያም ደብዳቤ በተቻለ ፍጥነት ወደ ድርድር ጠረጴዛ ለመምጣት ዜሌንስኪ ዝግጁ መሆናቸውን መግለጻቸውን፣ ለዚህም ትራምፕ እንደሚያመሰግኑ ነው የተናገሩት።
እንግዲህ ከዛ በኋላ ከፕሬዚዳንት ትራምፕ ንግግር በኋላ የዲሞክራት ሴናተር ምላሽ ሰጥተዋል። እሱም በተመለከተ ደግሞ በቦታው